ዝም ብሎ ያለ ማንዋል አይደለም። ክብር ለእግዚአብሔር ይሁን። የእግዚአብሔር መንግስት ቤተሰብ በትዳር ህይወታችን የምንመራበት መመሪያ ያለን ሰዎች ነን። ከእግዚአብሔር የተሰጠ መመሪያ ነው። ከሰው አይደለም። ከሰራዊት ጌታ ከእግዚአብሔር የተሰጠ መመሪያ ያለው ነው። ለዚህ የመመሪያውን ዝርዝር ለማወቅ ከፈለግን ኤፌሶን ምዕራፍ 5 ከቁጥር 21 ጀምረን እስከ ቁጥር 33 ድረስ ማንበብ ነው። ሌላው በቲቶ ምዕራፍ 2 ከቁጥር 1 እስከ 10 ያለውንም ቃል መመልከት በጣም ጠቃሚ ይሆናል። ለባልና ለሚስት፣ ለልጆችና ለወላጆች፣ በቤት ውስጥ አብረው ለሚኖሩና ለሚያገለግሉ ሁሉ መመሪያ አለው የእግዚአብሔር ቃል። ስለዚህ መመሪያው በእጃችን ያለን ሰዎች ነን። በአራተኛ ደረጃ በእግዚአብሔር መንግስት የቤተሰብ ኑሮ ቤተሰቡ እግዚአብሔርን የሚያስቀድም ሆኖ የሚኖር ነው። ስለዚህ priority number 1 በቤተሰብ ህይወታችን እግዚአብሔርን ማስቀደም የመጀመሪያ ዋና ነገር ነው። የእግዚአብሔር መንግስት ቤተሰብ የመጀመሪያው ቅድሚያ ለእግዚአብሔር የሚሰጥ ነው። ቃሉ እንደሚናገር አስቀድማችሁ የእግዚአብሔር መንግስትና ጽድቅን ፈልጉ፣ ይህም ሁሉ ይጨመርላችኋል። ስለዚህ የመጀመሪያው እግዚአብሔር፣ ክብር ለእግዚአብሔር ይሁን። የእግዚአብሔር መንግስት ቤተሰብ መንግስቱን ሊወርስ እንደተጠራ ያውቃል። ስለዚህ ቅድሚያ ለሚያወርሰው፣ መንግስቱን ለሚያወርሰው ለእግዚአብሔር የሚሰጥ ወገን ነው። ስለዚህ ለእግዚአብሔር ቅድሚያ የመስጠት የህይወት ልምምዳችን ዋናና ወሳኝ ነው። የእግዚአብሔር የመሆናችን ምልክት የሚገለጠው ለእግዚአብሔር ባለን ከበሬታና እግዚአብሔርን የማስቀደም ህይወት ነው። ስለዚህ ወንድሞቼና እህቶቼ የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ይህንን ይናገራል። እግዚአብሔርን የምናስቀድም፣ አስቀድማችሁ የእግዚአብሔርን መንግስት ጽድቅ ፈልጉ ተብሎ የተነገረልን ሰዎች ነን። ስለዚህ እግዚአብሔርን የሚያስቀድሙት ደግሞ በምን በምን መንገድ ነው? እነዚህ የእግዚአብሔር መንግስት ቤተሰቦች፣ እነዚህ ለትዳራቸው ለሚኖሩበት መመሪያ ያላቸው ሰዎች እግዚአብሔርን የሚያስቀድሙት በምን አቅጣጫ ነው? በምርጫቸው እግዚአብሔር አንድ ቁጥር ነው። በፈቃዳቸው እግዚአብሔር የመጀመሪያ ነው። በውሳኔያቸው እግዚአብሔር የመጀመሪያ ነው። ሁሉን ነገር አስቀድመው ለሰራዊት ጌታ ለእግዚአብሔር የሚያደርጉ ናቸው። በአዲሱ የእግዚአብሔር መንግስት ቤተሰብ የሚታደስ ህይወት ደግሞ ያላቸው ሰዎች ናቸው። ከዓለም የተለዩ ወገኖች ናቸው። በእያንዳንዱ ቀን የሚታደስ ህይወት አላቸው። ምክንያቱም እግዚአብሔር አምላካችን በእያንዳንዱ ቀን አዲስ ነው። ክብር ለእግዚአብሔር ይሁን። አሮጌ ነገር አይደለም። ኢየሱስ በየዕለቱ አዲስ ነው። ለአንተ ኢየሱስ በየዕለቱ አዲስ ነው። ለአንቺ በየዕለቱ ኢየሱስ አዲስ ነው። ስለዚህ በትዳራችን ኢየሱስ በእያንዳንዱ ቀን አዲስ ነው። ክብር ለእግዚአብሔር ይሁን። ስለዚህ የታደሰ ቃል ኪዳን፣ የታደሰ ህብረት፣ የታደሰ ምሕረት የሚደረግበት ህይወት ነው። ከዓለም የተለዩ ወገኖች ናቸው። በዓለም ነው ያለነው፣ ግን ከዓለም የተለየን ነን። ክብር ለእግዚአብሔር ይሁን። ቃሉ የሚነግረን ያለ ከዓለም እንድታወጣቸው አይደለም፣ ከክፉ እንድትጠብቃቸው እንጂ ተብሎ የተጻፈልን ሰዎች ነን። ስለዚህ የእግዚአብሔር መንግስት ቤተሰብ ወንድሞቼ እናቶቼ፣ ገና ወደ ቤተሰብ ያልመሰረታችሁ፣ ወደፊት የምትመሰርቱ፣ መስርታችሁም ዘመናት የቆጠራችሁ ሰዎች አንድ ነገር እንድታስቡልኝ እፈልጋለሁ። ይሄ የሚታደስ፣ ከዓለም የተለየ፣ peculiar፣ የራሱ የሆነ መልክ ያለው ህይወት ያለን ሰዎች ነን። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እስከ 20 እንደሚናገር ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። ስለዚህ በአሮጌ ነገር ትዳራችን አይመራም። ሃሌሉያ። የኔ ትዳር፣ የኔ ቤተሰብ፣ የኔ ልጆች ከዳኑ በኋላ የሚመሩበት መመሪያ አላቸው። አዲሱ ሰው ናቸው። በአሮጌ ነገር ጠረን የላቸውም። የአሮጌ ነገር ጠረን የላቸውም። ሲሸተቱ የሚሸት አዲስ መዓዛ አላቸው። እሱም የሳሮን ጽጌረዳ የሆነ ኢየሱስ። ሃሌሉያ። ስለዚህ ህይወት ይሸታል ትዳራችን፣ ህይወት ይሸታል ቤተሰባችን፣ መዓዛ አለው ቤተሰባችን ከኢየሱስ የተነሳ። እግዚአብሔርን ደስ ለማሰኘት የሚኖሩ ሰዎች ናቸው። እነዚህ የእግዚአብሔር መንግስት ቤተሰቦች ሌላ አጀንዳ የላቸውም። በእያንዳንዱ ኑሯቸው ይሄ አካሄዴ እግዚአብሔርን ደስ ያሰኘዋል ወይ ይላሉ። ይሄ ንግግሬ እግዚአብሔርን ደስ ያሰኘዋል ወይ? ይሄ ንግግሬ በቀራንዮ መስቀል ላይ ለእኔ ዋጋ የከፈለልኝን ክርስቶስ ኢየሱስን ደስ ያሰኘዋል ወይ የሚል ጥያቄ ጠይቀው ደስ ከማያሰኝ ነገር የሚለዩና እግዚአብሔርን ደስ ወደሚያሰኝ ህይወት በእያንዳንዱ ቀን የሚመላለሱ ናቸው። በዕለት ህይወታቸው እግዚአብሔር ብቻ ይክበር የሚሉ ናቸው። መሙላት መጉደሉ አይደለም፣ ማግኘት ማጣታቸው አይደለም፣ የእግዚአብሔር ክብር ረሃባቸው ነው የእግዚአብሔር መንግስት ቤተሰቦች። ስለዚህ ወንድሞቼና እህቶቼ፣ በትዳራችሁ በምትኖሩት ህይወት እግዚአብሔር ብቻ ይክበር የሚለው ረሃብና ጥማታችሁ ምን ይመስላል? እግዚአብሔር ብቻ ደስ ይበለው በሚል መንፈስ የሚመራ ቤት ነው። እኔን አይደለም እግዚአብሔርን ደስ ስናሰኝ ወንድሞቼና እህቶቼ ዋስትና አለ። የእግዚአብሔር ቃል በምሳሌ ምዕራፍ 14 ቁጥር 26 ላይ እንደሚናገር እግዚአብሔርን ለሚፈራ ጠንካራ መታመን አለው ይልና ለልጆቹም ደግሞ መጠጊያ ይኖራል ብሎ የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር መንግስት ቤተሰቦች እግዚአብሔርን የሚፈሩ ናቸው፣ ለልጆቻቸው ዋስትና አላቸው። ክብር ለእግዚአብሔር ይሁን። እናንተ ለሁሉ ነገራችሁ ኢንሹራንስ አላችሁ። መኪና ለመንዳት ኢንሹራንስ አላችሁ። ኧረ ወደ እግዚአብሔር መንግስት ለመግባት እኛ ኢንሹራንስ ያለን ሰዎች ነን። ሃሌሉያ። By the blood of Jesus we are insured to inherit the kingdom of God. ሃሌሉያ። ስለዚህ እኛ ከነቤተሰቦቻችን የእግዚአብሔር መንግስት ልንወርስ የተጠራን ዋስትና ያለን ሰዎች ነን። ስለዚህ በቤተሰብ ህይወታችን እግዚአብሔርን የማስቀደም ጉዳይ ዋና ነው። ቃሉን በመታዘዝ የቃሉ ኑሮ በቤተሰብ ህይወታቸው እርስ በርሳቸው ፍቅር ያላቸው ሰዎች ናቸው። እነዚህ የእግዚአብሔር መንግስት ቤተሰቦች የሚታወቁበት ልዩ ምልክት አላቸው። ምልክታቸው በመካከላቸው የሚገለጠው ፍቅር ነው። ፍቅር ነው። ብዙ ዝማሬዎችን እንዘምራለን። የማይለካ ፍቅር እያልን እናወራለን። ግን ፍቅር የሆነው ኢየሱስ በመካከላችን ምን ይመስላል? ፍቅር የሆነው ኢየሱስ በመካከላችን እንዴት እየተገለጠ ነው? በቤተሰብ ህይወታችን፣ በባልና በሚስትነት ህይወታችን፣ በልጅና በወላጅነት ህይወታችን ፍቅር የሆነው ኢየሱስ እንዴት እየተገለጠ ነው? እሱ የሚገለጥበት ልዩ ምልክት የሚታይበት ከሆነ የእግዚአብሔር መንግስት ልጆች መሆናችን አንደኛው ምልክት ነው። ምክንያቱም የዳነው በፍቅር ስለሆነ፣ ክብር ለእግዚአብሔር ይሁን። ስለዚህ የመንግስቱ ልጆች ዋስትናችን ይሄ ነው። ሌላው ይሄ የእግዚአብሔር መንግስት ቤተሰብ በእግዚአብሔር ፍቅር የሚተያዩ ሰዎች ናቸው። በእግዚአብሔር ፍቅር ነው የሚተያዩት ያለ the agape love፣ በቃ በሱ ፍቅር የሚተያዩ ናቸው። ባልና ሚስቱ፣ ልጆችና ወላጆች የሚተያዩበት ፍቅር በእግዚአብሔር ፍቅር ነው። The agape love። ይሄ ካልሆነ የእግዚአብሔር መንግስት ልጆች የመሆናችን ጉዳይ ጥያቄ ምልክት ውስጥ ነው የሚገባ ያለ። ዋጋ ተመን በሌለው ፍቅር ስለተወደድን፣ ክብር ለእግዚአብሔር ይሁን። በዚህ ፍቅር ውስጥ ስንኖር የእግዚአብሔር የመሆናችን ልዩ ምልክት ይገለጣል። የእግዚአብሔር ቃል በፊልጵስዩስ ምዕራፍ 1 ከቁጥር 8 እስከ 11 ይህንን ይናገራል። የሚያድግ ፍቅር ያላቸው ሰዎች ናቸው። በባልና በሚስትነት ህይወታቸው፣ በወላጅና በልጅነት ህይወታቸው፣ በምልልሳቸው ፍቅራቸው የሚያድግ ነው። በአማኝና በአማኝ መካከል ፍቅር የሚያድግ ከሆነ በወላጅና በልጅ መካከል እንዴት ፍቅር አያድግም? እስኪ ንገሩኝማ። የሚያድግና የሚበዛ ፍቅር ሊኖረን እንደሚገባ የእግዚአብሔር ቃል ይናገራል። የመንግስቱ ልጆች ማለት ነው የሚያድግ ፍቅር ያለን ሰዎች ነን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ሌላው ልዩ ምልክት ነው። መስዋዕትነት ደግሞ የሚከፈልበት ህይወት ነው። ስላደረክልኝ፣ ስላደረግሽልኝ ሳይሆን እንዲሁ መስዋዕትነት የሚከፈልበት ነው። ከክርስቶስ ኢየሱስ የተማሩ ሰዎች ስለሆኑ ክብር ለእግዚአብሔር ይሁን። በዮሐንስ ወንጌል ምዕራፍ 10 ከቁጥር 10 እስከ 12 ያለውን የእግዚአብሔርን ቃል ስንመለከት አባት ቤተሰቡን በመልካም እረኝነት የሚመራበት ቤተሰብ ነው። ባል ቤተሰቡን በመልካም እረኝነት የሚመራበት ነው። Sacrificial love። በቃ በዚህ ነው የልዩ ምልክቱ። ስለ ባለቤቱ፣ ስለ ልጆቹ፣ ስለሚያስተዳድረው ቤተሰብ ሁሉ አባት መስዋዕት ለመክፈል ቁርጥ ውሳኔ ያለው እሱ ልዩ የእግዚአብሔር መንግስት ቤተሰብ መገለጫው ነው። ይህንን በሚመለከት የመስዋዕትነት ህይወታችን ቤተሰባችንን አስመልክቶ ምን ይመስላል? Do we really sacrifice for our family? ይሄ የመጀመሪያው ነው። ይሄ የእግዚአብሔር መንግስት ቤተሰብ የራሱንና የሌሎችንም ወገኖች መልካም ነገር፣ የቤተሰቡን አባላት ድካም የሚያውቅ ነው። ይሄ የእግዚአብሔር መንግስት ቤተሰብ የቤተሰቡንና የሌሎችንም ድካም የሚያውቅ ነው። ስለዚህ ድካማቸውን አውቆ የእግዚአብሔርን ጸጋ ለህይወቱ፣ የእግዚአብሔርን ጸጋ ለቤተሰቡ በመለመን የእግዚአብሔርን ፈቃድ በህይወቱ እንዲሰራበት የሚፈቅድ ነው። ደግመዋለሁ። ይሄ የእግዚአብሔር መንግስት ቤተሰብ ባለቤት የሆነው ራስ ሆኖ የሚመራው ሰው ማለት ነው። ለቤተሰቡ የእግዚአብሔርን ጸጋ የሚለምን ሰው ነው። ለቤተሰቡ የእግዚአብሔርን ፈቃድ የሚጠይቅ ሰው ነው። ለቤተሰቡ እግዚአብሔር የሰላም ምንጭ መሆኑን የሚናገር ሰው ነው። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ የእግዚአብሔር ቃል ይህንን ይናገራል። ይሄ የእግዚአብሔር መንግስት ቤተሰብ በምህረትና በይቅርታ በፍቅር የዳነ ስለሆነ በኑሮ የሚገለጠው በይቅርታና በምህረት በፍቅር ነው። ክብር ለእግዚአብሔር ይሁን። ይህንን ሀሳብ እደግመዋለሁ። ይሄ የእግዚአብሔር መንግስት ቤተሰብ፣ ይሄ የእግዚአብሔር መንግስት ቤተሰብ የሚገለጥበት ልዩ መገለጫ ወንድሞቼ እና እህቶቼ በብዙ ምሕረት የተደረገለት ስለሆነ እርስ በርሱ የሚተያየው በምህረት ነው። እርስ በርሱ የሚተያየው በይቅርታ ነው። እርስ በርሱ የሚታየው በፍቅር ነው። ምክንያቱም የዳነው በፍቅር ስለሆነ በኑሮ የሚገለጠው በይቅርታና በምህረት በፍቅርም ነው። የእግዚአብሔር ቃል ይህንን አጠንክሮ ነው የሚነግረን ያለን፣ with infinite love, immeasurable love። የተወደድነው መለኪያ በሌለው ፍቅር ስለሆነ ሌሎችን የምንወደው መለኪያ በሌለው ፍቅር ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ የእግዚአብሔር ቃል ይህንን ነው የሚነግረን ያለን። ሌላው በመንፈስ ቅዱስ ኃይል የሚመሩ ናቸው። እነዚህ የእግዚአብሔር መንግስት ቤተሰቦች ለመንፈስ ቅዱስ ጆሮ ያላቸው ሰዎች ናቸው። እነዚህ